እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅን ተከትሎ የታሳሪዎች ቁጥር እየጨመረ ነው። በቀናት ውስጥ መንግስት አሰርኳቸው ካላቸው የሰበታ ከተማ 1000 ታሳሪዎች በተጨማሪ ሌሎች ከኦሮሚያና ከአማራ ክልሎች የተያዙ 1600 በላይ ዜጎች ለእስር ተዳርገዋል። ይህ ቁጥር ከመንግስት በኩል የታመነ ቁጥር ሲሆን ከኮማንድ ፖስቱ የተሰጠው መግለጫ እንደሚያሳየው ከቄለም ወለጋ ዞን 110፣ ከሻሸመኔ ከተማ 450፣ ከምዕራብ አርሲ ወረዳዎች 670፣ ከምዕራብ ጉጂ ዞን 302፣ ከሰሜን ጎንደር ከተሞች 93፣ ከባህር ዳር ከተማ 29 ዜጎች በ3 ቀናት ውስጥ ብቻ ታስረዋል። የታሳሪዎች ቁጥርን በተመለከተ አክቲቪስቶች የሚያቀርቡት ቁጥርና ኮማንድ ፖስቱ የተናገረው ቁጥር የሰፋ ልዩነት አላቸው። የኦሮሞ አክቲቪስቶች ከ2 ቀናት በፊት የታሳሪዎች ቁጥር ከ30 ሺህ በላይ ስለመሆኑ መግለጻቸው ይታወሳል። የመንግስት ወታደሮች በአንዳንድ የሀገሪቱ ክፍሎች በተጠርጣሪነት ሊታዩ የማይገቡ የህብረተሰብ ክፍሎችን ሁሉ እያሰሩ ስለመሆኑ በአሜሪካ ድምፅ ራዲዮ ገጽ ላይ ተዘግቧል። እንደ አምቦ ባሉ ከተሞች ተማሪዎች ከሚማሩበት ክፍል ተወስደው ታስረዋል። ወታደሮች በየቤቱ እየዞሩ የሳተላይት ዲሾችን ሰብረዋል። ከሳተላይት ዲሽ ተጠቃሚዎች መካከል የተደበደቡም አሉ። እስርና እንግልቱ በበዛበት በዚህ ሰዓት አምነስቲ ኢንተርናሽናልን የመሰሉ የሰብአዊ መብት ተከራካሪዎች አሁንም ድምፃቸውን እያሰሙ ነው። ኃይል የተቀላቀለበት የመንግስት እርምጃ ችግሮችን ከመፍታት ይልቅ እንዲባባስ እንደሚያደርግ ድርጅቱ በትናንትናው ዕለት ባወጣው መግለጫው አስታውቋል። የኢሬቻን እልቂት ሳይጨምር በኦሮሚያና በአማራ ክልሎች ብቻ ባለፉት 11 ወራት በመንግስት ኃይሎች የተገደሉ ሰዎች ብዛት ከ800 በላይ ነው ያለው ድርጅቱ የምስራቅ የአፍሪካ ቀንድና የታላላቅ ሐይቆች ቀጠና አስተባባሪ ሙቶኒ ዋኒኬ በመንግስት እየተወሰዱ ስላሉ እርምጃዎች ሐሳባቸውን አጋርተዋል። እሳቸው ይላሉ፣ የአስቸኳይ ጊዜ እርምጃዎች እጅግ ጭካኔ የተሞላባቸውና በስፋት እየተከወኑ ያሉ ከመሆናቸው የተነሳ በአስቸኳይ ጊዜ አዋጅ ውስጥም ቢሆን ገደብ ሊደረግባቸው የማይገቡ መሰረታዊ የሰብአዊ መብቶች ሁኔታ ላይም ስጋት ፈጥረዋል። ሙቶኒ ዋናይኬ ተጨማሪ የጭካኔ ምላሽ ሊፈጥር የሚችለው ነገር ቢኖር ሁኔታውን ወደ ከፋ ሁኔታ ማባባስ እንደሆነ ተናግረው የኢትዮጵያ መንግስት ባለስልጣናት የህዝብን ብሶት በተገቢ መንገድ ሊፈቱ እንደሚገባም መክረዋል። የኢትዮጵያ መንግስት አጋርና ደጋፊ ከሆኑት የአሜሪካ መንግስት ቅርንጫፎች አንዱ የሆነው ዩኤስኤድ የዲሞክራሲ፣ የግጭት፣ የሰብአዊ ድጋፍ ቢሮ አስተባባሪ ዴቪድ ሃርደን ከሰሞኑ በኢትዮጵያ የ5 ቀን ጉብኝት ለማድረግ ገብተዋል። ጉብኝታቸው ከ2 ቀናት በፊት ተጀምረዋል። ሃርደን ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በመገናኘት በአሜሪካ መንግስት በኩል የኢትዮጵያ መንግስት የዜጎቹን ህገ መንግስታዊ ራስን የመግለጽና የመሰብሰብ መብት እንዲያከብር በድጋሚ ጥያቄ እንደሚያቀርቡ አፍሪካን ቢዝነስ የተባለው መጽሔት ያገኘውን መረጃ አጣቅሶ ዘግቧል። ከዚህ በተጨማሪም ምክትል አስተዳዳሪው ሰላማዊ ውይይት፣ ዲሞክራሲያዊ ለውጥ፣ ፖለቲካዊ ብዝሃነት እንዲሁም የመሰረታዊ ሰብአዊ መብቶች መከበር ለኢትዮጵያ ብዙ ዘመን ተሻጋሪ የኢኮኖሚና የልማት እድገት ያለውን ጥቅም ያስገነዝባሉ ተብሏል። ዴቪድ ሃርደን ከመንግስት ባለስልጣናት ውጪ ታማኒነት ያለው ዲሞክራሲያዊ አገዛዝና ሲቪል ማህበረሰብን በመፍጠር ሂደት ውስጥ ያግዛሉ ያሏቸውን መንግስታዊ ያልሆኑ ድርጅቶችንም እንደሚያነጋግሩ ተነግረዋል። ዩኤስኤድና የአሜሪካ መከላከያ መስሪያ ቤት ከሌሎች የአሜሪካ መንግስት ቅርንጫፎች በላቀ ሁኔታ ከኢትዮጵያ መንግስት ጋር አብረው በመስራት የሚታወቁ ተቋማት ናቸው። ከልማትና የዲሞክራሲ ባህል መሻሻል ጋር በተያያዘ የሚሰራውና የብዙ ሚሊዮን ዶላር ኢንቨስትመንት ባለድርሻ የሆነው ድርጅት ከፍተኛ አስተዳዳሪ የአሁኑ ጉብኝትና ጥረት የኢትዮጵያን መንግስት በወዳጅ አካል በኩል የማስከንና የመምከር ጥረት እንደሆነ ተገምቷል። ይህ በእንዲህ እንዳለ በመላ ኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ በስራውና በሰራተኞቹ ላይ ጫና እንደፈጠረ በኢትዮጵያ አሜሪካ ኤምባሲ አስታውቋል። ኤምባሲው በገጹ ላይ ባሰራጨው መልእክት ከመዲናዋ 40 ኪሎ ሜትር ራዲየስ ውጪ ዲፕሎማቶች እንዳያልፉ መከልከሉ በሀገሪቱ የተለያዩ አካባቢዎች የሚኖሩ አሜሪካውያንን ለማገዝ እንደከለከለው አስታውቋል። አንዳንድ በዜጎቹ የተለመዱ እንደ ቀን ተቀን ውሎዎች ሊቆጠሩ የሚችሉ ነገር ግን በአዋጁ የተከለከሉ ሊሆኑ ከመቻላቸው የተነሳ በቁጥጥር ስር መዋል ሊኖር እንደሚችል የሰጋው ኤምባሲው ዜጎቹ ጥንቃቄ እንዲያደርጉም መክሯል። ሕጉን ወደ እንግሊዝኛ አስተርጉሞም አሰራጭቷል። ከኒውዮርክና ከጄኔቫ በመቀጠል ከዓለም ሶስተኛው የዲፕሎማት መናገሻ የሆነችው አዲስ አበባ የዲፕሎማቶችን እንቅስቃሴ መገደቧ ሰሞነኛው የዓለም አቀፍ ማህበረሰብ መነጋገሪያ እንደነበረ አይዘነጋም። አሁን ደግሞ ገበያ እንውጣና ደግሞ ለዕለት ጉርስ የሚፈለጉ ነገሮች ሰሞነኛ የገበያ ክራሞትን እንመልከት። እንዲህ ባለው ያለመረጋጋት ሳምንት ገበያ ቶሎ እንደሚቀዘቅዝ፣ የሸቀጦች ዋጋም ያላግባብ እንደሚያሻቅብ የሚገመት ነው። አዲስ ፎርቹን ጋዜጣ ገበያውን ቃኝቶ ነበር። ከ2 ወራት በፊት ኩንታሉ 2000 ብር ሲሸጥ የነበረው ጤፍ አሁን 2500 በአዲስ አበባ እህል በረንዳ እየተሸጠ ነው። ግርማ ቦጋለ የተባሉ የእህል ነጋዴ የኢሬቻ እልቂት ወትሮውንም ጥሩ ያልነበረውን የእህል ገበያ ሁኔታ እንዳባሰው ለጋዜጣው ተናግረዋል። ሰዎች ጤፍ ከገበያ ይጠፋል ብለው በመስጋታቸውና በገፍ በመግዛታቸው ዋጋው እንዳሻቀበ ነጋዴው አጋርተዋል። ከአስቸኳይ ጊዜ አዋጁ ወዲህ የተወሰነ ቅናሽ መኖሩንም ተናግረዋል። የገበያ አለመረጋጋት ዋና ተጎጂ ከስር ያለው ማህበረሰብ እንደሆነ ይታወቃል። አበበች አወቀ የተባሉ እናት ስለ ሰሞነኛው ገበያ ለጋዜጣው ሲናገሩ እንዲህ ብለዋል። ካለፈው ሳምንትና ዓመት ጋር ሲወዳደር ጤፍ ከ300 እስከ 1000 ብር ጭማሪ አሳይተዋል። በገዢዎች ላይ ያለውን ጫናም ሲናገሩ ገዢ ነው ከማንም በላይ የከፋውን ችግር በስተመጨረሻ የሚጋፈጥ ብለዋል። የአትክልት ገበያን በተመለከተ ከኢሬቻ እልቂት በኋላ ባሉት ቀናት በአትክልት ተራ የአትክልት ዋጋ ከ9 እስከ 112% የዋጋ ጭማሪ እንዳሳየ ተዘግቧል። ከደቡብና ከኦሮሚያ ከተሞች ጋር መዲናዋን የሚያገናኙ መንገዶች መዘጋጋታቸው ለዋጋ ጭማሪው ምክንያት ተደርጎም ተወስዷል። የገበያውን ሁኔታ አደብ ለማስያዝ የከተማው አስተዳደር ሉሚ አዳማን ከመሰሉ የገበሬ ህብረት ሥራ ማህበራት ጋር የገበያ ግንኙነት ለመፍጠር እየሞከረ ነው። ሉሚ አዳማ ጤፍን በ1800 ብር የገበያ ዋጋ በመሸጥ ላይ ያለ ማህበር ነው። ይህ ማህበርም ቢሆን ግን ታዲያ ከኪሳራ አልዳነም። ከኢሬቻ እልቂት በኋላ መንገዶች በመዘጋጋታቸው አዲስ አበባ ምርቶችን ላስገባ ስላልቻልኩ ከ4 ሚሊዮን ብር በላይ አጥቻለሁ ብለዋል ማህበሩ። ሆኖም ግን የዚህ ሳምንት ሽያጭ ከባለፈው የተሻለ ስለመሆኑ የገበሬዎች ህብረት ሥራ ማህበሩ አስተዳዳሪ ታደለ አብዲ ተናግረዋል። በስተመጨረሻም አንድ ለመንገድ ዛሬ ለስንብት ፈገግታን እየፈጠረ የሀገራችንን ማኅበራዊና ፖለቲካዊ ሕጸጽ የሚያጋራውን የእያዩ ፈንገስን ትዕይንት አጭር አፍታ ጋብዛችኋለሁ። አቅራቢ ግሩም ዘነበ፣ ደራሲ በረከት በላይነህ። እያዩ ፈንገስ። ሰኞ እንገናኝ። ሰላም ለሀገራችን።
መዲናይቱ አዲስ አበባ ፎቅ ራስ ሆናለች። በፎቁ ባለቤቶች ልክ ነው የምታስብልን። የመንገድን ቀለም የሚማስል እነሱ ሆነዋል። ከራስ ሀሳብ ጋር እየተነጋገርክ መጓዝ ዘበት ሆኗል። የምታስበውን፣ የምትሰማውን፣ የምታየውን የሚመርጡልህ እነሱ ናቸው። ጠዋት በሰላም በረገጥከው መሬት ከሰዓት ታጥሮ ማታ ቁፋሮ ይጀመራል። ፎቅ ማብቀል የተራ ሰው ስራ ሆኗል። ፎቅ እንደ ሸምበቆ በየዕለቱ ተመዞልህ ያድራል። እንደ ከፋም በግ ፎቅ እየታከክ ታልፋለህ። እንደ ደመኛ ከሚያይህ ፎቅ ጋር ትከሻ ለትከሻ እየተጋፋ ትሄዳለህ። ደግሞ አንዳንዶቹ ፎቆች ዲዛይን የባለቤቶቹን ማንነትና ምንነት የሚተነትን ግራ የገባው ዲዛይን ታያለህ። በእርግጠኝነት እሱም ባለቤትየውን ብትከታተለው ግራ እንደገባው። Parking ኡን ሲኒማ ቤት ሲያደርግ፣ ፋርማሲውን ቡና ቤት ሲያደርግ ታገኘዋለህ። አንዳንዶቹ ፎቆች ደግሞ ዘመም ብለው ይታየዋል። እነዚህኞቹ የባለቤቱን ነገ ከነገ ወዲያ መውደቅ አይቀሬነት። በዛ ላይ የማስጠንቀቂያቸው ብዛት፣ መቆም ክልክል ነው፣ ለእግረኛ ብቻ ያልተፈቀደ፣ ለፎቁ ተጠቃሚዎች ብቻ፣ ምንጥሴ ቅብርጥሴ እያሉ የሀገር ዛቻና ማስፈራሪያ የለጠፉባት።
ፎቅ አቁሞ መቆም ክልክል ነው። ከዛ ደግሞ ባንኮቹ ይመጡልሃል። ያበደሩትን እጅ በእጅ ለመቀበል ስር የሌለው ፎቅ ላይ ቅርንጫፍ ይከፍታል። ለምን ማታውቃቸው ካፍቴሪያንና ሬስቶራንታን ሁሉ ልክ የጠራቸው ይመስል coming soon። ያንተ ድርሻ ፓስፖርቱ እንደጠፋበት ቱሪስት መሀል ላይ ቆመ መቅለጥለጥ፣ በገዛ መንደር ባይተዋር አድርገው ቁጭ። አገሬ ዳገትሽን በዳዴ ልለፈው፣ ሁሉም የግል ሆኗል ምኑን ልደገፈው።